ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። በመረጃዎቻችንም በምዕራብ ወለጋ ከጭፍጨፋው የተረፉ አማራዎች በእርቅ ሰበብ ዳግም ጭፍጨፋ እንዳይፈጸምባቸው ስጋት አለብን ስለማለታቸውና የጋዜጠኛና ጸሐፊ ጋሽ ታዲዮስ ታንቱን የፍርድ ቤት ውሎ ይዘንላችሁ እንቀርባለን። አብራችሁን ቆዩ። በምዕራብ ወለጋ ከጭፍጨፋው የተረፉ አማራዎች በእርቅ ሰበብ ዳግም ጭፍጨፋ እንዳይፈጸምባቸው ስጋት እንዳላቸው ተናገሩ። በኦሮሞ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ሰኔ 11 ቀን 2014 ዓ.ም ከተፈጸመው መንግስት መር ስርዓታዊ የአማራ ዘር ጭፍጨፋ የተረፉ አማራዎች ከወረዳው አስተዳዳሪ የእርቅ ሀሳብ እንደቀረበላቸው በመግለጽ በእርቅ ሰበብ ዳግም ጭፍጨፋ እንዳይደረግባቸው መስጋታቸውን ለማገር መገናኛ ተናግረዋል። ከወረዳው አስተዳዳሪ ከአካባቢው የኦሮሞ ማህበረሰብ ጋር እርቅ እንዲፈጸም ሀሳብ እንደቀረበላቸው የገለጹት የአካባቢው አማራዎች እኛን የጨፈጨፈን የአካባቢው የኦሮሞ ማህበረሰብ ብቻ አይደለም፣ የኦነግ ሰራዊት፣ የቄሮ አደረጃጀት፣ የኦሮሞ ፖሊስና ልዩ ኃይልም በጥምረት ጨፍጭፈውናል። አሁንም እርቅ የሚለው ሀሳብ ካለፈው ጭፍጨፋ በህይወት የተረፍነውን አማራዎች ለዳግም ጭፍጨፋ እንዳያመቻቸን ስጋት አለን ሲሉ ለማገር መገናኛ ገልጸዋል።
እኛ ደግሞ እርቅ ለመታረቅ ያው መሰረታዊ ያለንበትን ቦታ ስለማንታወቅ ክልል ይጥራልን፣ ክልል ከፌዴራል ይጥራልን እና እኛንም የአማራን ሕዝብ ወክሎ ወንበር የያዘው አካል መጥቶ ተነጋግሮ ያው አንድ ሰውና ሁለት ሰው ስላልጨረሰን የህጉም የጫካውም የገጠሩም የከተማውም ተነባብረው ስለሆነ የጨረሱን ፌዴራል አማካይ ለፌዴራል አማካይ ያለና አማራን ወክላለሁ የሚል ወንበሩን የያዘ አካል ለምንድን ነው መጥቶ ሀሳብ የማይቀበለው ነው ያልናቸው። እዚህ ላይ ነው ያለን። ካሉት አካባቢ ሰዎች ያሉ ያው የእኛን የገደሉት አካሎች ግማሾቹ አዲስ አበባ ገብተዋል። አስተባባሪዎቹ ልጆቻቸው በጫካ ነው ያሉት። እዚህ አንዳንድ ምስኪኖች የቀሩት አሉ፣ የቀበሌ ነዋሪዎች አብሮ እነሱን ነው እነሱ ጋር ነው እናስታርቃቸው የሚሉት።
የአካባቢው አማራዎች ለማገር መገናኛ እንዳስረዱት ከኦሮሞ ክልል አስተዳደር፣ ከዞን፣ ከወረዳ እንዲሁም ከቀበሌ አስተዳዳሪዎች ውስጥ ጭፍጨፋው ከተፈጸመ ከቀናት በኋላ የዞኑና የወረዳው አስተዳደር አብሮን ያስጨፈጭፈን አትበሉ የሚል ማስፈራሪያ ለመናገር ከመጣው የምዕራብ ወለጋ ዞን አስተዳዳሪ በስተቀር እስካሁን የትኛውም የክልሉ መንግስት አስተዳዳሪ ችግራችንን እንኳን ለማየት የጠየቀን የለም ያሉ ሲሆን፣ ከቀናት በፊት ጀምሮ ጭፍጨፋው ከተፈጸመባቸው ቀበሌዎች የአማራ ተወካዮችን በመሰብሰብ በአካባቢው ካለው የኦሮሞ ማህበረሰብ ጋር እርቅ መፈጸም አለባችሁ መባላቸውን ተናግረዋል። የአካባቢው አማራዎች ተወካዮች አያይዘውም ጭፍጨፋውን የፈጸሙ የአካባቢው ኦሮሞዎችና የቄሮ አደረጃጀቶች ጫካ ሸፍተዋል፣ አዲስ አበባ የገቡም አሉ፣ በቀበሌዎቹ ውስጥ የቀሩት አቅመ ደካማ የሚባሉት ነዋሪዎች ናቸው ያሉ ሲሆን፣ አክለውም ጭፍጨፋው የተፈጸመው በቀበሌው ነዋሪ ኦሮሞዎች ብቻ አይደለም፣ የኦነግ ሰራዊት፣ የኦሮሞ ፖሊስና ልዩ ኃይል አባላትም አሉበት። ወረዳው አስተዳዳሪ ማንን ወክለው ላስታርቅ እንደሚሉ አልገባንም ብለዋል። አሁንም የኦነግ ሰራዊትና ጫካ የሸፈተው የቄሮ አደረጃጀት ከቀበሌዎቹ በቅርብ ርቀት እንደሚገኝ የሚናገሩት የአካባቢው ነዋሪዎች መንግስት በኦነግ ላይ እርምጃ እየወሰደበት አይደለም፣ አሁንም ከቦን ይገኛል። የዞን አስተዳዳሪዎችም የተፈጸመውን የአማራ ዘር ጭፍጨፋ ለማቃለል የተገደለው አማራ ብቻ አይደለም፣ በርካታ ኦሮሞዎችም ተጨፍጭፈውብናል የሚሉ የማደናገሪያ ወሬዎች ማቅረባቸውም እንዳሳዘናቸው ገልጸዋል።
አሁንም ደግሞ ጨፌ ኦሮሚያ ላይ በተደረገው ስብሰባ እኛ እየሰማን ነው። የምዕራብ ወለጋ የህዝብ ኃላፊ የሚባለው አማራ ብቻ አይደለም የሞተው፣ ኦሮሞም አብሮ ነው የሞተው። 1000 ኦሮሞ ሞቷል ብሎ እዛ ከፓርላማው ስላቀረበ ኦሮሞ 1000 ኦሮሞ ግለሰብ የሞተ የለም። አንዳንድ ሰዎች 9 ቤተሰብ 7 ቤተሰብ ሞቶባቸው ዝም ብለው እንደ ብድግ ነው ብድግ ብለው ይሄደዋሉ። ንብረታቸውንም አጥተው ቤተሰባቸውንም አጥተው ይሄዳሉ። እነዛም አልተካተቱም። እነዛ ላይም ራሱ እኛ ኃላፊነት ወስዶ መታረቅ ተመልሶ መጥቶ የሚፈጠረው ነገር አይታወቅም። ያው ሰው አይምሮ አልተረጋጋም። በጣም ይከብዳል። በዚህ ምናምን ብለን ለማለት ከላይ ከመጀመሪያ መኖራችንን አውቆ መጥቶ እኮ የጠየቀን አካል የለም። ወረዳው እኮ አንድ ቀበሌ አብረን ከምንኖርባት ከቀበሌ ህዝብ ጋር ነው ማስታረቅ የሚፈልገው ማለት ነው። ከቀበሌው ህዝብ ደግሞ በግማሽ ነው። ግማሹ ገዳይ ሆኖ ሸፍቷል፣ እጅ አልሰጠም፣ ማደኛ አልወጣበትም፣ ተከታትሎ መያዝ የለም። ግማሹ ወደ ጫካ፣ ግማሹ ወደ ከተማ ሸሽቷል። አሁን ደካማ ሆነው የኦሮሞ ብሔረሰቦች ሆነው ደካማ ሆነው የተቀመጡትን እነዛ ጋር ነው እናስታርቃችሁ የሚል። እኛ ከመጨፍጨፋችን ከዚህ የባሰ ሞት ያጋጥመናል ብለን ነው ፍርሃት ያለን። ህዝቡም አንዳንድ ሰዎች የተወከልነው ሰዎች ይሄ ነው ሀሳባችን፣ የህዝቡም ሀሳብ ይሄ ነው።
ባሳለፍነው ሳምንት በተደረገውና ብዥታን በፈጠረው የጨፌ ኦሮሚያ የምክር ቤት ስብሰባ ምዕራብ ወለጋ ዞንን ወክለው የተገኙት የዞኑ አስተዳዳሪ በጊምቢ ወረዳ በተፈጸመው ጭፍጨፋ ከተጨፍጫፊዎቹ ውስጥ ኦሮሞዎችም እንደሚገኙበት መግለጻቸው ይታወሳል።
በምዕራብ ወለጋና በቄለም ወለጋ ዞኖች የሚገኙ መንግስት መር ከሆነው የአማራ ዘር ጭፍጨፋ የተረፉ አማራዎች ዳግም ጭፍጨፋ እንዳይፈጸምባቸው ከፍተኛ ስጋት ላይ መሆናቸውን ሲናገሩ ቆይተዋል። ከሰሞኑ በተለይም በቄለም ወለጋ ዞን ሀዋ ገላን ወረዳ በሚገኙ ቀበሌዎች ኦነግ በከባድ መሳሪያ የታገዘ ተኩስ መክፈቱ ታውቋል። ፍርድ ቤት የአቶ ታዲዮስ ታንቱን የክስ መቃወሚያ ለማድመጥ ተለዋጭ ቀጠሮ ሰጠ። ጋዜጠኛና የታሪክ ጸሐፊ ጋሽ ታዲዮስ ታንቱ የሚያቀርቡትን የክስ መቃወሚያ ለማድመጥ ዛሬ ረቡዕ ሐምሌ 20 ቀን 2014 ዓ.ም የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ተለዋጭ ቀጠሮ መስጠቱን ጠበቃቸው ለማገር መገናኛ ተናግረዋል። ችሎቱ ለዛሬ ቀጥሮ የነበረው የክስ መቃወሚያቸውን እንዲያቀርቡና ፖሊስ ሁለተኛ ተከሳሽ ጋዜጠኛ ጌጥዬ ያለውን በተገኘበት አስሮ እንዲያቀርብ የነበረ ቢሆንም ሁለተኛ ተከሳሽ ተይዘው ባለመቅረባቸው በከሳሽ አቃቢ ሕግ ተቃውሞ የክስ መቃወሚያቸውን ማቅረብ አለመቻላቸውን ጠበቃቸው ለማገር መገናኛ አረጋግጠዋል። በጋሽ ታዲዮስ የቀረበው የክስ መቃወሚያ ውድቅ ተደረገ ተብሎ በተለያዩ መገናኛዎች የተሰራጨው መረጃ ስህተት መሆኑን የገለጹት ጠበቃ ታለማ በዛሬው የችሎት ውሎ የሆነው መቃወሚያው እንዳይቀርብ እንጂ ውድቅ አልተደረገም ሲሉ ገልጸዋል። ፍርድ ቤት ጋሽ ታዲዮስ ታንቱ የፊታችን ነሐሴ 2 ቀን 2014 ዓ.ም ረፋድ 4 ሰዓት ላይ የክስ መቃወሚያቸውን ሁለተኛ ተከሳሽ ጌጥዬ ያለው ሳይቀርብም ቢሆን እንዲያቀርቡ ተለዋጭ ቀጠሮ ሰጥቷል። በተጨማሪም ጋዜጠኛና የታሪክ ጸሐፊ ጋሽ ታዲዮስ ነገ ሐምሌ 21 ቀን 2014 ዓ.ም ረፋድ ላይ 6 ኪሎ በሚገኘው የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ይቀርባሉ። በዚህም ችሎቱ የእስር ፍርድ ቤቱ የፈቀደላቸውን የ15 ሺህ ብር የገንዘብ ዋስትና ያጸናል ወይም ይሽራል ተብሎ ይጠበቃል። ዛሬ በነበረው ችሎት የተገኙት ጋሽ ታዲዮስ ታንቱ በመልካም ጤንነት ላይ እንደሚገኙና በመንፈስም በአካልም ብርቱ ሆነው እንደታዩ ጠበቃቸው ለማገር መገናኛ ገልጸዋል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። የማገር መገናኛ የማህበራዊ የትስስር ገጾችን እንዲሁም የኢሜይል አድራሻችንን info@magermedia.com በመጠቀም ጥቆማዎችን ማድረስ ትችላላችሁ። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።